ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በፖርት ሱዳን ከሱዳኑ ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን ጋር በወቅታዊ የሱዳን ጉዳይ ላይ ፍሬያማና እጅግ ውጤታማ ውይይት አድርጓል። የውይይቱ መሰረታዊ ዓላማ ባለፈውም በፓርላማ እንዳነሱት በሱዳን እያጋጠመ ያለው ግጭት እጅግ ከፍተኛ የሆነ ክሳራ በሕዝቡም በሀገሩም ላይ ያደረሰ ስለሆነ ይሄ ጉዳይ በሰላማዊ እና በውይይት በሚቋጭበት ጉዳይ ላይ ነው ክቡር ጠቅላይ ሚኒስትራችን በዋነኛነት ከሱዳን ፕሬዚዳንት ጋር የተነጋገሩት። በውይይታቸው ያው ኢትዮጵያና ሱዳን እንደሚታወቀው በጣም ረዥም ጊዜ የቆየ ታሪካዊ ትስስር ያላቸው፣ የሃይማኖት፣ የቋንቋ፣ የህዝብ ትስስር ያላቸው፣ ከ744 ኪሎ ሜትር በላይ የሚዋሰኑ፣ በችግርም በደስታም ጊዜ በተለያየ መልክ አንዱ ለሌላው ሲደርስ የቆየበት ሁኔታ አለ። በግንኙነቱ አልፎ አልፎ ችግሮች ያጋጠሙም ቢሆን የሱዳን ህዝብ ወንድም ህዝብ ነው። እሳቸውም በተደጋጋሚ እንዳሉት ይሄ ወንድም ህዝብ ላይ የሚደርስ ማንኛውም በደል የኢትዮጵያ ወንድም ህዝብ ላይ እንደደረሰ አድርገን ነው የምንቆጥረው። ረዥም ድንበር መዋሰናችን ብቻ ሳይሆን በጣም የተሳሰረ ስለሆነ ግጭቱ ከተከሰተ ጊዜ ጀምሮ ኢትዮጵያ በአካባቢው ግጭቱ የበለጠ እንዳይባባስ በገለልተኝነት መርህ ለማንኛውም ወገን ሳትደግፍ ለሱዳን ህዝብ ጥቅምና መብቶች መከበር ሁለቱም ኃይሎች በውይይትና በድርድር ችግሩን እንዲፈቱ ሰፋፊ መድረኮችን አካሂዷል። ከዚህ በፊትም በሱዳን ካርቱም በመገኘት ከሁለቱም መሪዎች ጋር ገና ግጭቱ ከመጀመሩ በፊት ውይይቶችን ማድረጋቸው የሚታወስ ነው። ከሲቪክ ማህበረሰብ ጋር እንደዚሁ ውይይቶችን አድርጓል። እነዛ በተለያየ ጊዜ በኢጋድም አነሳሽነት እና በሌሎችም ጋር ክቡር ጠቅላይ ሚኒስትራችን ተደጋጋሚ የሆነ ይፋዊ ጉብኝትን በማድረግ በተለያየ መልክ ወደ ኢትዮጵያም ሰዎቹ መጥተው ውይይት እንዲያደርጉ ከፍተኛ የሆነ ጥረት ሲያደርጉ ነው የነበረው። ያንኑ ጥረት የበለጠ ለማደስ አሁን ደግሞ በሱዳን ከፍተኛ የሆነ ሰብአዊ ቀውስም እያጋጠመ በመሆኑ ይሄ ወደ ተለያየ ቦታ ከተስፋፋ እኛንም ሱዳናውያንም የሚጎዳ በመሆኑ ይሄ ጉዳይ በወንድ ሕዝብ ላይ የደረሰው ጉዳይ በሰላምና መረጋጋት ካልተፈታ በሌላ በየትኛውም መስክ ሊፈታ አይችልም። ስለዚህ ሁለቱ ወገኖች ወደ ሰላማዊ ድርድር መጥቶ ችግሮቻቸውን በጠረጴዛ ዙሪያ እንዲፈቱ፣ ይሄም ያለማንም ጣልቃ ገብነት የራሳቸውን ችግር በራሳቸው እንዲፈቱ ለዚህ ኢትዮጵያ አስፈላጊውን ሁሉ ድጋፍ እንደምትሰጥ ነው ክቡር ጠቅላይ ሚኒስትራችን ያረጋገጡት። የሱዳኑ ፕሬዝዳንትም በበኩላቸው ኢትዮጵያ ወንድም የኢትዮጵያ ሕዝብ በተለይም ደግሞ ክቡር ጠቅላይ ሚኒስትር የሱዳን ሁኔታ በተደጋጋሚ እንደሚያሳስባቸው አንስተው እጅግ በኢትዮጵያ በወሰደችው አቋምም ከፍተኛ ኩራት እንዳለና ደስተኛ እንደሆኑ፣ ይህንኑ ጥረታቸውን አጠናክሮ እንደሚቀጥሉ፣ በሱዳን ያጋጠመው ጉዳይ እጅግ በጣም ከሚታሰበው በላይ ውስብስብ መሆኑና በሱዳን ላይ ከፍተኛ የሆነ ሰብአዊና የቁስ ክሳራ እንዳደረሰ፣ ኢትዮጵያውያን በየትኛውም ጊዜ ዓለም በተለያዩ አካባቢ በተፈጠሩት ግጭቶች ላይ ትኩረት ሲያደርግ ኢትዮጵያውያን ሁል ጊዜም ከወንድሞቻችን ከኛ ጋር ነው የቆሙትና ይሄን በጣም ከፍተኛ ክብር እንደሚሰማቸው በተለይ ደግሞ ለጠቅላይ ሚኒስትራችን የከበረ ምስጋና ነው ያቀረቡት። ጥሩ አቀባበልም ነው ያደረጉላቸው። ከ prime ሚኒስትራችንም ጋር ከተነጋገሩ በኋላ ጉዳዩን እንደሚያጤኑት፣ ጉዳዩ በሰላም እንደሚፈታ የእሳቸውን ፍላጎት እንደሆነ፣ ይሄን ሁሉም ኃይሎች በዚህ መንገድ ግፊት እንዲያደርጉ ነው እሳቸውም የተናገሩት። ስለዚህ እጅግ በጣም የተሳካ ፍሬያማ ውይይቶችን ነው በሁለቱም በኩል ያደረጉት ውይይት ማለት ነው። ጀነራል አብዱልፈታህ አልቡርሃንም በክቡር ጠቅላይ ሚኒስትራችን በቦታው በመገኘት አሁን ያለውን የሱዳን ሁኔታ መረዳታቸው ለሕዝባቸው ያላቸውን ከበሬታ እንደሚያሳይ፣ ኢትዮጵያ ከሱዳን የተፈናቀሉ ከ50 ሺህ በላይ የሱዳን ዜጎች አሉ። አሁን በአማራ ክልል በመተማና እንደዚሁም በቤኒሻንጉል አካባቢ የተለያየ ቁጥር ሆኖ ግን በአጠቃላይ 50 ሺህ አካባቢ አሉ። እነዚህንም በጥሩ ሁኔታ ይዛለች። አልፎ አልፎ የሚያጋጥሙ ችግሮች አሉ። እነሱንም ለመፍታት ጥረት እያደረገች ነው። ስለዚህ ከዚህ አንጻር የበለጠ የሰላም ሁኔታ በሱዳን ላይ የሚመጣበት፣ ኢትዮጵያ እና አጠቃላይም ቀጠናው ሰላምና መረጋጋት ካልተፈጠረ በቀር የትኛውም አገር ሊለማ እንደማይችል፣ ሁሉም ብልጽግና እንደሚፈልግ፣ ብልጽግናው ደግሞ በትብብር፣ በሰጥቶ መቀበልና በድርድር ብቻ ካልሆነ በቀር በሁከትና በግርግር በተለያየ መልክ በነፍጥ ሊሆን እንደማይችል ይሄ ከየትኛውም አካባቢ በላይ በሁለቱ ሀገሮች የደረሰው በቂ ትምህርት ነውና ወደ ሰላማዊ ሁኔታ እንዲመጡ ኢትዮጵያ ለዚህም አስፈላጊውን ሁሉ ጥረት እንደምታደርግ ነው ቃል የገቡላቸው። ከዚህም በመነሳት እጅግ የተሳካ ውይይት ነበር ማለት ይቻላል።